መጽሐፍ ቅዱስ አንብብ እሺ።
እኔ
እሺ ዜድ።
እኔ ትላለህ እንዴ? አዎ አንተ ነው፣ መጽሐፍ ቅዱስ አንብብ።
እሺ ለምንድን ነው የጠየቀው?
እሺ እንዴት ዋላችሁ? ሰላም ለእናንተ።
ጨረስን። ፍርዱን ለታዳሚ ችግር የለውም። Message ማስተላለፍ ያለብንን አስተላልፈናል። አብሽር ችግር የለውም።
አሃ።
ሰላም ነው ዜድ፣ እንዴት ነህ?
እሺ።
አለው ደህና። ሰላም ለእናንተ።
አለን። እሺ ከየትኛው ቤተ እምነት ናቸው?
እኔ የወንጌል አማኝ ነኝ።
እሺ ኢየሱስ ክርስቶስ አምላክ ነው ብለህ ታምናለህ?
አዎ አምላክ ነው።
እሺ ለአምላክህ ለኢየሱስ ክርስቶስ አምላክ አለው የለውም?
አዎ መለየት አለብህ። አሁን እኔ የሁለት ባህሪ አማኝ ስለሆንኩኝ በዛ frame ውስጥ ነው መልስልህ መልስ ማለት ነው።
እሺ ኢየሱስ ክርስቶስ አምላክ አለው?
አዎ በስጋው አምላኬ ብሎ የጠራው
Okay አምላኬ ብሎ የሚጠራው በስጋው ነው ማለት ነው።
አዎ በስጋው በያዘው ስጋ አምላክ ብሎ የጠራው አምላክ አለ።
ስለዚህ ክርስቶስ
ሰው ፍጹም ሰው ፍጹም ሰው ፍጹም የሰማኝ ፍጹም ሰው ፍጹም አምላክ
አምላኬ ብሎ የሚጠራው በስጋው ነው ማለት አምላኬ ብሎ የሚጠራው በስጋው ነው።
አዎ ፍጹም ሰው ፍጹም አምላክ።
አምላኬ ብሎ እሺ አዳምጠን። ኢየሱስ ክርስቶስ አምላኬ ብሎ የሚጠራው በስጋው ነው።
አዎ አለ።
ፍጹም ሰው ፍጹም አምላክ ነኝ ብሎ እሱ ተናግሯል።
አዎ መጽሐፉ ይነግረናል። ፍጹም ሰውነት ፍጹም አምላክ።
ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነኝ ብሏል።
አዎ ፍጹም ሰው ፍጹም አምላክ መሆኑን መጽሐፍ ቅዱስ ይናገራል።
ጥያቄን እያዳመጥከኝ ነው። ኢየሱስ ክርስቶስ እኔ ሰው ነኝ ብሏል። እሺ
አዎ የሰው ልጅ ብሎ ራሱን ጠርቷል።
ኢየሱስ ክርስቶስ እኔ ሰው ነኝ ብሏል።
የሰው ልጅ ብሎ ራሱን ጠርቷል። አይሰማም እንዴ የምመልሰው መልስ?
የምጠይቅህ ሌላ የምታወራው ሌላ ስለሆነ ነው እየደገምኩት ያለው።
አይ ምንም ራሱን የሰው ልጅ ብሎ ጠርቷል ወይ አልክ። ማለት የሰው ልጅ ነኝ ወይ ብሏል አልክ። የሰው ልጅ ብሎ ራሱን ጠርቷል ካልኩ ሰው ነው ማለት ነው። ምን አልክ?
የሰው ልጅ ነኝ ብሏል ወይ አላልኩህም። ኢየሱስ ሰው ነኝ ብሎ ተናግሯል አልተናገረም?
የሰው ልጅ ነኝ ብሎ ጠርቷል አልኩ እኮ፣ ይኸው እየነገርኩ ነው። የሰው ልጅ ብሎ ከጠራ ራሱ ሰውነቱን አመላካች ነው።
በጣም ጥሩ። እሺ፣ ሰው ነኝ ብሎ ከተናገረ እኔ አምላክ ነኝ ብሎ ተናግሯል።
ያ አባቴ ብሎ ደግሞ የእሱን አባትነቱን ተናግሯል።
አባቴ ብሏል ብዬ ስጠይቅህ አባቴ ብሏል ትለኛለህ። እኔ አምላክ ነኝ ብሏል ወይ?
አምላክ ነኝ አምላክነት ይኸውልህ፣ አምላክነት እኔ አምላክ ነኝ ብሎ ስለተናገረ የሚመጣ የሚሆን ነገር ብቻ ሳይሆን ኢየሱስ ክርስቶስ በምድር ላይ እኮ ይሰማኛል ከጠየቅ
እኔ አምላክ ነኝ ብሏል ወይ ብሏል ብለኝና ብሏል።
አዎ አምላክ ነኝ ብሏል። አዎ።
የቱ ጋር ነው ያለው?
አምላክ መሆኑን የሚያሳይ ነገር ካሳየው ያ ካደረጋቸው ነገሮች ከተናገራቸው ንግግሮች ታምናለህ?
ወደ ድርጊቱ እመጣለሁ ብሏል ወይ ነው በቃል ደረጃ።
አዎ እሱም የተናገራቸውን ነገሮች አሳያለሁ። የአምላክነት መገለጫ የሆኑትን።
ክርስቶስ እኔ አምላክ ነኝ ብሏል። ልክ እኔ ሰው ነኝ እንዳለው።
አዎ ብሏል እያልኩ እኮ ነው፣ ላሳየህ እያልኩ ነው።
የቱ ጋር ነው አምላክ ነኝ ያለው? ሌላው ችግር የለውም። እኔ መጽሐፍ ቅዱስ ይሻላል።
Okay። ስለዚህ የተናገራቸውን ነገሮች ከነገርኩ ታምናለህ ማለት ነው አይደል?
ኢየሱስ ክርስቶስ እኔ አምላክ ነኝ ብሏል።
Okay ልንገርህ አይደል? ላውጣልህ መጽሐፍ እንትኑ ክፍሎቹን።
ክርስቶስ እኔ አምላክ ነኝ ብሏል
እኮ ትቀበላለህ ወይ አልኩህ እኮ ትቀበላለህ። አሁን ክፍሎቹን ስሰጥህ ታምናቸዋለህ?
ያልኩትን ሰምተኸኛል። ድገመውና እሱን ቃል አሳየኝ። ምንድን ነው ያልኩት?
አምላክ ነኝ ብሏል ወይ?
አዎ የቱ ጋር ይገኛል ብሏል እንደሱ?
አዎ ለምሳሌ ያለበትን ቦታ ላሳየህ ነው።
ንገረኝ፣ ችግር የለውም።
ለምሳሌ ዮሐንስ ወንጌል ምዕራፍ 20 ላይ
ዮሐንስ ወንጌል
ቶማስ አሳየኝ ባለው ጊዜ
ምንድን ነው ያለው? አምላክህን አሳየኝ ነው ያለው።
በሰገደለት ጊዜ
ኢየሱስ ክርስቶስ
ካለ በኋላ አምላኬ ሲለው ኢየሱስ ክርስቶስ ልክ አይደለም አላለውም።
አዳምጠኝ አንዴ። ኢየሱስ ክርስቶስ እኔ አምላክ ነኝ ብሏል ወይ ነው ጥያቄ።
አዎ እኮ ለምሳሌ አንተ ሙስሊም ነህ ክርስቲያን ነኝ ብልህ አንተ ክርስቲያን ነህ?
በሌላ logic አትንገረኝ። እኔ አምላክ ነኝ ብሎ
ቆይ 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 ወንድሜ፣ አሁን አንተ ሁሱ አይደለ? ሁሱ ክርስቲያን ነኝ ብልህ፣ ክርስቲያን ነህ ብልህ ዝም ብለህ ታልፈኛለህ?
አዳምጠኝ። ኢየሱስ ክርስቶስ
ታልፈኛለህ ወይ? ይሄን ብቻ መልስልኝ። ታልፈኛለህ? ክርስቲያን ነኝ ብልህ፣ ክርስቲያን ነህ ብልህ።
Okay፣ አንተ ክርስቲያን ነህ ወይ ብትለኝ ነው?
አዎ፣ አንተ ክርስቲያን ነህ ብልህ ዝም ብለህ ታልፋለህ?
አላልፍህም። አሁን በመጣ
ምን ትላለህ? ምን ትላለህ?
አላልፍህም። እነግርሃለሁ፣ ክርስቲያን አይደለሁም እልሃለሁ። ልብ በል፣ ቆይ እንዴ እንዳይጨርስ። አንተ ክርስቲያን ወይ ቢለኝ፣ ልብ በሉ። አንተ ልድገመው፣ አንተ ክርስቲያን ነህ ወይ ቢለኝ አይ እኔ ክርስቲያን አይደለሁም ሙስሊም ነኝ እልሃለሁ። በዚሁ አንጻር ኢየሱስ ቆይ አንተ አምላክ ነህ ብሎታል ወይ ቶማስ? በጣም ጥሩ፣ ያው ብሎታል።
አንተ ይኸውልህ ሰገደለትና አምላኬ ጌታዬ ብሎ ሲለው አምላኬ ጌታዬ ብሎ ሲለው
አዳምጠኛ ሆይ። አዳምጠኝ። አንተ አምላኬ ነህ ብሎታል ወይ ነው ጥያቄ።
አንተ አምላኬ ነህ ብሎታል። አምላኬ ጌታዬ አለው። ያ
ልብ በሉ። አንተ አምላኬ ነህ ብሎታል።
አምላኬ ጌታዬም አለው።
አንተ ግን አላለውም።
ከእርሱ ጋር እያወራሁ፣ እኔ አሁን ከአንተ ጋር እያወራሁ ነው። አንተ ልልህ አሁን በየእንትኔ ውስጥ ይኸውልህ፣ በየ conversation ውስጥ
መልስና ከዚያ በኋላ
ቆይ፣ በየ conversation እናንብበው፣ ክፍሉን እናንብበው።
አውቀዋለሁኝ። አዲስ አይደለም ለኛ፣ እዚህ ሁሉ እናየዋለን። አንተ አምላኬ ነህ ብሎታል ወይ ነው ጥያቄ።
ቆይ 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 ቆይ፣ እንደዚህ አለ፣ ላውጣልህ፣ ያውጣልህ።
መልስና ማስረጃ
ቆይ ቆይ፣ አይ እንደዚህ አድርገንማ ይኸውልህ የማይሆን ነገር ከኔ ጋር
ከኔ ጋር ማውራት አትፈልግም?
ቆያ ዝም ብለኸኝማ
ሳይሆን ማስረጃ፣ ቆይ እንዳዳምጥ። መጀመሪያ ማስረጃ ስጠይቅህ ጊዜ ትሰጠኛለህ። አንተ አምላኬ ነህ ብሎታል ወይ?
ያለ ማስረጃ አላወራም። ላነበው ነው ምን እንደሚል።
የጠየኩህን መልስ። አንተ አምላኬ ነህ ብሎታል ወይ?
ያለ ማስረጃ አላወራም። ላወጣልህ ነው ማስረጃ። ማስረጃ እንዲወጣ
ምንም ማድረግ አይቻልም። አያችሁ፣ የሚጠይቀው ሌላ፣ የሚያወራው ሌላ። እኔ ማስረጃ ላውጣና ላንብብ ይለኝ። መቼ ጠየቅኩህ? ማስረጃ ስጠይቅህ ጊዜ ትሰጠኛለህ። በራሱ ባመጣው logic ኢየሱስ ክርስቶስ እኔ አምላክ ነኝ እንዳላለ ያውቃል፣ ግን ሌሎች ብለውታል ይለን ነው። ችግር የለውም። ወደዛ ሊሄድለት ፈለግኩ። አንተ ክርስቲያን ነህ ብትባል እንትና እሺ ነኝ ብለህ ዝም ብለህ ታልፋለህ አለኝ። አላልፍም። አንተ የሚለውን አስምርበት አልኩት ከመጀመሪያው ማለት ነው። አንተ ክርስቲያን ነህ ወይ ብትለኝ እኔ ዝም አልልህም። አይ እኔ አይደለሁም ሙስሊም ነኝ እልሃለሁ። በዚያው logic አሁንም አንተ አምላክ ነህ ብሎታል ወይ ቶማስ? ወፍ አላለውም። እንደዚህ አንተ አምላክ ነህ በፍጹም አላለውም ቶማስ። ገብቷችኋል አይደል? እሺ፣ መደማመጥ የሚባል ነገር ልመዱ። መደማመጥ የሚባል ነገር ልመዱ። የተነጋገርነው ነገር መስፈርት ትይዝና ቀጥታ ወደ ጥቅሱ ትሄዳለህ። አንተ ይህን ነገር ለምጠይቅህ መልስ እንደሌለ ስለሚያውቀው እዚያ ገብቶ ሊፈላሰፍ ነው። እንደዛ አያስኬድም እንደዚህ። እሺ፣ መግባት የሚፈልግ ክርስቲያን ካለ አስገባቸው። ጓል ጥያቄ አለሽ?
አዎ፣ ግን ምንድን ነው የሚለው እዛ ጽሁፍ ላይ? አምላክ እንደ አምላክ አይደለም ኢየሱስ ክርስቶስ?
አምላክ አለው እንጂ ኢየሱስ ክርስቶስ።
አይደለም፣ አምላክማ አለው። አዎ፣ ይሄ አባቴ ብሎ የሚጸልይለት የሱ አምላክ ነው። ግን በቃ አምላክ አይደለም። Okay።
አምላክ ካለው አምላክ ሊሆን አይችልም። አምላክ ያለው አምላክ የለም። ያ ጀማ፣ ኢየሱስ እኔ አምላክ አለኝ ካለ በቃ ፍቱኝ እያለ ነው መልእክት እኮ። እኔ አምላክ አለኝ፣ እሱን እንደገና አምላክ አድርጎ መያዝ የእርሱ ተቃዋሚ መሆን ነው።
ስለዚህ መጽሐፍ ቅዱስ ውስጥ ምንም የለም እኔ አምላክ ነኝ የሚል ጽሑፍ ኢየሱስ አላለም።
አምላክ እንዳለው ነው ያስተማረው እሱ።
Oh, okay. Crazy.
ይሄንንም ካላመንሽ ይስሐቅ ይነግርሻል። አሁን የገባው ይስሐቅ ሰላም ነው?
ሰላም፣ እግዚአብሔር ይመስገን። እንዴት ነው?
እንዴት ነህ?
አለን።
እሺ፣ ጥያቄ አለህ?
አለ ነበረ።
እሺ፣ ጥያቄ ምንድን ነው?
አንደኛ ቁርአን ላይ መጀመሪያ
ይቅርታ፣ እሱ ድምፁም ስለማይሰማ አንዴ እንጨርስ። እኔ እናንተ ሳታስወጣኝ በትልቅነት እናውራ። ከይቅርታ ጋር።
በትልቅነት እንድታወራ መጀመሪያ ያስቀመጥነውን መስፈርት አዳምጥ። እሺ፣ አንተ ክርስቲያን ነህ ወይ ብትባል ምን ትላለህ? ዝም ትላለህ ወይ ብለህ ጠይቀኸኛል አልጠየቀኝም?
አዎ ብያለሁ።
በጣም ጥሩ። እኔ ደግሞ አይ ክርስቲያን አይደለሁም ሙስሊም ነኝ ብዬ አርሜ እሄዳለሁኝ አልኩኝ አይደለ?
Yes.
በጣም ጥሩ። ቶማስ፣ አንተ አምላኬ ነህ ብሎታል ኢየሱስን ወይንስ አላለውም?
አዎ እኮ ጣትህን ወደዚህ አምጣና ያለው ኢየሱስ ባለው መሰረት እኮ ልነግርህ ነው። ለምን እንትን ትላለህ? አንድ ጊዜ ለምን
ጠይቀን ብሎታል ከሆነ ብሎታል በለኝና ወደ ጥቅሱ እንድንሄድ ነው።
አዎ እኮ እየነገርኩህ እኮ ነው። Conversation ስለሆነ ያደረጉት conversation ነው። ያደረጉት እኮ conversation ነው።
ለምን አታዳምጥም? እንደ ትልቅ ሰው እናውራ ብለኸኝ ተስማማሁኝ እኮ።
እሺ።
አንተ ክርስቲያን ነህ ወይ ብባል አልኩኝ። አይ ዝም አልልም። አይ እኔ ክርስቲያን አይደለሁም ሙስሊም ነኝ እላለሁ አልኩ። አንተ አምላኬ ነህ ብሎታል ወይ ቶማስ ብሎታል ወይንም አላለውም በል። ከዛ ወደ ጥቅሱ እንሄዳለን። ጥቅሱ ይገባል።
አዎ አለው እኮ ነው የምልህ።
አንተ አምላኬ ነህ ብሎታል
አለው እኮ ነው የምልህ። ቶማስም ጌታዬ አምላኬ አለው ይላል።
አልጠየኩም። እሱን ስጠይቅህ ትመልስልኛለህ። አንተ አምላኬ ነህ ብሎታል ወይ?
ጌታዬ አምላኬ ብሎታል። አዎ ያ ማለት እሱ አለው እሱን።
ያልጠየቅኩህን እያወራህ ነው። አንተ አምላኬ ነህ ብሎታል ወይ? አንተ ጌታዬ ነህ ብሎታል ወይ?
አዎ አምላኬ ጌታዬ አለው። ኢየሱስም መልስ ሰጠው ለዛ።
አልጠየቅኩም። በሰውዬ ጤነኛ አይደል? ለ50ኛ ጊዜ ልጠይቅህ። አንተ አዳምጥ። አንተ አምላኬ ነህ ብሎታል ወይ?
አንተ ሳይል ግን ጌታዬ አምላኬ አለው።
አመሰግናለሁ።
ኦ አንተ ሳይል ጌታዬ አምላኬ አለው።
እያመላከተ አይደለም። ስለዚህ አንተ ቢኖረው ችግር የለውም። እሺ።
Okay፣ ቆያ ቆያ ቆያ፣ መልሳ ጥያቄያቸው ግን ምን ነበር? መጀመሪያ conversation እያደረጉ ነው አይደል?
መጀመሪያ እያወሩ ያለው ሲጀምር ስለ መለኮት ጉዳይ አይደለም።
እሺ፣ ቆይ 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 ቆይ፣ በጣም ጥሩ። በጌታ ይኸውልህ፣ አንተ በምታመልከው በአላህ ይዣለሁ፣ እንዳታስወጣኝ። አሁን next የምጠይቅህ ጥያቄ ስላለኝ ማለት ነው።
ጥያቄውን መለስክልኝ እኮ ጨርሰሃል።
ኢየሱስም ቆይ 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 ቆይ፣ ይኸው ቆይ አንዴ፣ ኢየሱስም የመለሰለትን መልስ ታስታውሳለህ አይደል? ኢየሱስ ያለው
ስለምን እያወሩ ነበር? አውዱን
ኢየሱስ ሲያየው ያለው ቶማስ የመለሰለት አምላኬ ጌታዬ ብሎ ለኢየሱስ መለሰለት። ሲመልስለት
ኧረ በፈጣሪ እሱን እኮ ጨረስን ቅድም። አንተ አምላኬ ነህ ብሎታል ብለኸኝ ነበር። እንዳላለው አመንክ። አሁን አንተ አምላኬ ነህ አላለውም
እኮ no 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 no፣ አምላኬ ጌታዬ ብሎ ይኸውልህ በ quotation ውስጥ ነው ያለው። ምን ማለት ነው? ምን ማለት ነው? በ quotation ውስጥ መኖሩ ይኸውልህ directly የተናገረው direct recipient ኡ ኢየሱስ ነው። ከኢየሱስ ጋር እያወራ ስለነበር ኢየሱስን ነው። አንተ ብዬ ይኸውልህ አንተ ብዬ መናገር አያስፈልገኝም አንተን ለመጠየቅ።
ያስፈልጋል። ለምን እንደሚያስፈልግ ልነግርህ ነው። አዳምጠኝ። ለምን አታዳምጥም?
እንዴ አንተ ስትናገር እኮ እየሰማሁ ነው እንጂ እኮ አሁን በወሬዎቹ ጣልቃ በሙሉ ማለት ነው እየተነሳው አንተ ቆይ አንተ እያልኩኝ እኮ አልናገርም ንግግር እስከምናደርግ ድረስ አይደል?
ለምን እንደሆነ እሺ አዳምጠኝ። አንደኛ የመጀመሪያው እዚህ ጋር የመጣንበት ጉዳይ ምንድን ነው? አንተ አምላኬ ነህ አላለውም። ይሄን አመንክ፣ እናመሰግናለን። አሁን ሁለተኛው ነገር ምንድን ነው? አውዱ እየተናገረው ስለ ኢየሱስ ክርስቶስ መለኮታዊ ጉዳይ ነው እያወራ ያለው አውዱ ወይንስ ስለምንድን ነው የሚያወራው የሚለውን እንመልከት። እስኪ ንገረኝ አንተ ታሪኩን። አውዱ ስለምንድን ነው በቶማስና በኢየሱስ መካከል ያለው የሚያወራው ስለምን ጉዳይ ነው?
ሞቱን ድል አድርጎ መነሳቱን የሚያሳይ ነው።
በጣም ጥሩ ተሳስተሃል። እያወራ ያለው ነው ከተባለ አዳምጠኝ። እሺ ቶማስ ኢየሱስ ክርስቶስን አላመነም ነበር። በምን ጉዳይ? ስለ አለማየት ነው እያወራ ያለው። ኢየሱስ ክርስቶስን በቃ አላመነም፣ እርሱ መነሳቱ እንደዚህ አላመነም ነበር አይደለ?
መነሳቱን ታምናለህ አንተ?
አሁን ስለ እኔ ስለማመን አይደለም።
መነሳቱን ታምናለህ ወይ? መነሳቱን ታምናለህ?
ኧረ እባክህ አዳምጠኝ። እኔ ሙስሊም ነኝ።
No no no፣ መነሳቱን ታምናለህ ወይ?
እኔ ሙስሊም ነኝ አላምንም።
በቃ ካላመንክ ታዲያ እኔ ምን ያደርግልኛል?
ቆይ እንጂ ቆይ በደንብ እንዲገባ አለ ከይቅርታ።
አይ በቃ መነሳቱን የምታምን ከሆነ ይኸውልህ ጌትነቱን አሳያለሁ።
እኛ ሙስሊሞች ነን፣ አዳምጠኝ። እኛ ሙስሊሞች
በቃ ስለዚህ ይኸውልህ መነሳቱን የማታምን ሰው ጌታ አምላክ ባታምን ምን ያስጨንቀኛል?
በቃ ከኔ ጋር አውራ ኡስታዝ ወሂድ አውራው ከይቅርታ ጋር በቃ ኡስታዝ ወሂድ አውራ።
ሰላም አለይኩም ወራህመቱላሂ ወበረካቱ። አፎን ዜዶ ሰላም ብያለሁ።
አለው መነሳቱን ካመንክ ብቻ ከዛ በኋላ አምላክነቱን
ቆይ ዜዶ ዜዶ አርዕስቱ የተነሳው አርዕስት ከመጀመሪያውኑ ጀምሮ ስንከታተል ነበር፣ ታችሁን ስናዳምጥ ነበር።
ወዬ
ኡስታዝ ያለህ ምንድን ነው? ኢየሱስ እኔ አምላክ ነኝ ያለበት ጥቅስ አምጣ ስትባል አለ ብለህ የመጣው ዮሐንስ ወንጌል ምዕራፍ 20 ቁጥር 28 ላይ ያለውን ጥቅስ ነው የጠቀስከው። ጥያቄው ግን መጀመሪያ ምንድን ነው የሳተው? እኔ አምላክ ነኝ ያለበት ጥቅስ አለ ብለህ ያመጣው ቶማስ ያለበትን እንጂ ኢየሱስ ያለበትን አይደለም። አሁን አንተ የተጠየቀው መጀመሪያ ኢየሱስ አምላክ ነኝ ያለበት ጥቅስ አለ እኮ እሱ ነው መጀመሪያ አይደለ?
No no no፣ የሚያሳየው ይኸውልህ
ቶማስ ያለውን ሳይሆን ኢየሱስ ያለውን ነው የጠየቀ።
Okay አሁን ይኸውልህ
ዜዶ እያዳመጥክ አይደለም። አሁን ከኔ ጋርም እንደዛ ነው። አንድ አይነት ነው እየሆነ ያለው። ዜዶ የጠየቀው ጥያቄ point ኡን አርዕስቱን ኡስታዝ ያለህ ምንድነው?
ወሂድ አንዴ ወሂድዬ
ኢየሱስ እኔ አምላክ ነኝ ያለበት ጥቅስ አለ፣ ሰው ነኝ ያለበት ቦታ አለ።
እሱን ላሳይ ነው። አንዴ ወይድ
አትደራረባ ዜድዬ፣ አትደራረብ። ከተደራረብክ አንግባባም። እኩል ካወራን ጥሩ አይደለም ራሱ የሚሆነው። ኡስታዝ የጠየቀ ጥያቄ ሰው ነኝ ያለበት ጥቅስ አለ ወይ ሲል አዎ አለ፣ ተስማማችሁ። አምላክ ነኝ ያለበት ጥቅስ አለ ወይ ሲል አዎ አልክ። የቱ ጋር ሲል ዮሐንስ ወንጌል ምዕራፍ 20 ቁጥር 28 ላይ ገባ። እሱ የጠየቀ ኢየሱስ ያለበትን እንጂ ቶማስ ያለበትን አይደለም የጠየቀ። ኢየሱስ ያለበትን አለ ካለ አሁን ትቀጥላለህ ማለት ነው።
የግዴታ አሁን እኛ ይኸውልህ፣ እሺ ላስረዳው። እኛ ክርስቲያኖች አንደኛ ለምሳሌ ዝም ብለን በአስተምህሮ እንዳለ የመጽሐፍ ቅዱሱን ሐሳብ ተረድተን ከዛ ላይ ተነስተን ትምህርት እንመሰርታለን እንጂ
ትችላለህ እኮ እሱ በኋላ ላይ ነው የጠየቀ ጥያቄ ላይ
ወይ አንዴ
የጠየቀ አይ አይደለም፣ ወደ ሌላ ነገር አትሂድ፣ ወደ ሌላ ነገር አትሂድ። No, አይ እንደዛ አይደለም፣ ይኸውልህ አጠቃላይ ይኸውልህ ትመጣለህ እኮ መጀመሪያ ለጠየቀ ጥያቄ ይኸውልህ እኔ ጀርባዬን በልቶኛል እያለ እየነገረ አንተ እግሩን ነው እያከክ ያለው።
ላስረዳህ ነው። እሺ
አጠቃላይ መብላት ማለት አጠቃላይ ነው ብለህ ነው እየሄድክ ያለው። ኡስታዝ የጠየቀ ጥያቄ እኔ አምላክ ነኝ ብሎአል ወይ ሲልህ አዎ አልክ።
አዎ ብሏል።
አሁን እሱ ላይ ነው point።
ያለው
እሱን አሳይ፣ በቃ እሱን አሳይ። ሌላ ቦታ አትሂድ። ቶማስ ያለውን፣ ጴጥሮስ ያለውን፣ ዮሐንስ ያለውን አታምጣ መጀመሪያ ይሄን ጨርሳ እንግዲህ አንግባባም ማለት ነው።
እኮ ወሂድ አሳይሃለሁ።
መጀመሪያ አምጣ፣ ኢየሱስ ያለበትን አምጣ ብለዋል።
ኧረ አንዴ ስማ ታዲያ። እሺ ስማ አንድ ጊዜ
አንዴ አምጣ፣ መጀመሪያ አምጣና ነው ከዛ በኋላ ወደዛ የምትሄደው።
በጣም እኮ ከባድ ነው የሚሆነው ንግግር ሳትሰማ እኮ።
No, አይ አምጣ፣ ይኸውልህ አምጣ የተባልከው ምንድነው? አምጣ አመጣለሁ ካልክ ታመጣ ነው የምንፈልገው።
እኮ ስማ፣ እሺ ስማ ስማ አንድ ጊዜ ስማ አንድ ጊዜ
ሌላ ቦታ ለምን
እንደዚህ ነው።
ሁለት ነገሮችን ይኸውልህ፣ ሁለት ነገሮችን አቀርብልሃለሁ። አንደኛ ኢየሱስ የተናገረው፣ ሁለተኛ ኢየሱስ ካደረጋቸው ነገሮች ተነስተን አምላክነቱን የምንገልጥበት የምናሳይበት መንገዶች አሉ። ለምሳሌ አሁን
የተጠየቀው ያደረከበትን አይደለም፣ ስላደረገው ነገር ሳይሆን ያለበትን ነው የተፈለገው።
አሁን ቅድም
ልብ አድርግ፣ ጥያቄው ያለበትን አለ ብለን ያልከው አምጣ ካለ አለ በልና ወደ ቀጣዩ እንሄዳለን።
Wow እሺ፣ መስማት
ያለበትን ነው ያልከው አንተ። No፣ ያለበትን አምጣ ነው ያልከው። ያለበትን አምጣ ነው ያልከው። ያለበትን አምጣና ስጠው። ይኸው እየጠበቅን ነው ሁላችን። ክፈተው፣ በትልቁ አድርገው ኡስታዝ።
አይ እኔ እንትን ማድረግ አልችልም። መጽሐፍ ቅዱስ
ያለበትን አምጣ በቃ የተባለው እኛ እናወጣልሃለን። ያለበትን አንድ ጥቅስ
ሊያሳይ ይችላል። ዮሐንስ ወንጌል ቅድም I think ስታወሩ ሰምቻለሁ። ዮሐንስ ወንጌል ምዕራፍ 10ን ታወጣልኛለህ።
ዮሐንስ ወንጌል ምዕራፍ 10 ቁጥር ስንት?
ቁጥር 25 ጀምረን እናንበበው፣ ችግር የለም እስከ 30 ድረስ ማለት።
እሺ አውጣለት ኡስታዝ አንብብለት።
እዚያ እሺ፣ ዮሐንስ ወንጌል ምዕራፍ 10
ቁጥር 28፣ ቁጥር 28 ላይ አውጣልኝ። ቁጥር 28።
ዮሐንስ 10:28 ነው
አካባቢ አውጣልኝ። አዎ።
እሺ፣ እኔም የዘላለም ሕይወትን እሰጣለሁ እሰጣቸዋለሁ፣ ለዘላለም አይጠፉም፣ እሰጣቸዋለሁ ለዘላለም።
ያዝልኝ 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 እሱ ጋር አሁን ለምሳሌ አዎ እኮ ቆያ ቆያ፣ የዘላለም ሕይወት መስጠት የአምላክነት ማንነት ብቻ ነው የዘላለም ሕይወት መስጠት።
እሱ ማንነት የአምላክነት
ማንነት
Okay ላስረዳ።
አይደለም።
ላመጣልህ
አይ ማስረዳት አይጠበቅብህም። አይ ያመጣው ጥቅስ አይሆንም። ለምን እንደማይሆን ልንገርህ። አንደኛ ነገር የተጠየቀው ጥያቄ ኢየሱስ ክርስቶስ የዘላለም ሕይወት ይሰጣል ወይስ አይሰጥም ቢሆን ኖሮ የጥያቄው መልስ በአግባብና በቦታ ይሆን ነበረ። ጥያቄው ኢየሱስ ቆይ አንዴ አዳምጣ፣ አንዴ ጉንጬ ልጨርስ፣ አንዴ ጉንጬ ልጨርስ። ጥያቄው ኢየሱስ ክርስቶስ የዘላለም ሕይወት ይሰጣል አይሰጥም ሳይሆን ጥያቄው ኢየሱስ ክርስቶስ አምላክ ነኝ ያለበት ቦታ አለ ወይስ የለም ነው።
የዘላለም ሕይወት የዘላለም ሕይወት መስጠት የእግዚአብሔር፣ ይኸውልህ የእግዚአብሔር ማንነት ብቻ ነው የዘላለም ሕይወት መስጠት።
ካለ አለ። አልተጠየቅማ። አይደለም። ምን እንደሆነ ደግሞ የዘላለም ሕይወት ይሰጣል ያለው ምን እንደሆነ፣ የዘላለም ሕይወት የተባለው ምን እንደሆነ ገና ማብራሪያ ይፈልጋል እሱ። ጥያቄው እሱ አይደለም። ጥያቄው ምንድነው? ኢየሱስ አምላክ ነኝ ያለበት ጥቅስ አምጣ ነው እንጂ የዘላለም ሕይወት እሰጣለሁ ያለበት ጥቅስ አምጣ አላለህም።
በጣም ጥሩ። አምላክ ነኝ አምላክ ነኝ 30ን አንብብልኝ፣ ቁጥር 30ን አንብብልኝ ወንድሜ።
አላለህም። በቃ አምጣ አምጣ። እኔና አብ ምንድነው ይላል? አንድ ነን ይላል።
እኔና አብ ምንድነን?
አንድ ነን።
ሃሌሉያ።
እና አምጣ። ምን ፈለክ?
እኔና አብ አንድ ነን። አንድ ነን ሲል ይኸውልህ ሲል የባህሪ አንድነት ነው።
ምን ማለት ነው?
የባህሪ አንድነት ብለን ምንድነው?
አይደለም።
አምላክነትን የሚያሳይ ነው።
አይደለም፣ አይደለም። ላሳይ ላስረዳ። እኔ ደግሞ እድሉን ስጠኝ። ዮሐንስ ወንጌል 10:30 ላይ እኔ ቆይ አሁን ተረጋግተህ ታዳምጣለህ። አያመለክትም። አሁን ጥቅስን አምጥተሃል አንተ። እኔ ደግሞ በተራዬ ደግሞ ትንተና ልስጥ ማለት ነው። ዮሐንስ ወንጌል ምዕራፍ 10 ቁጥር 20 ላይ ኢየሱስ ἐγώ εἰμι ὁ πάτερ ነው ያለው ወይስ ἐγώ εἰμι καὶ ὁ πάτερ ἕν ἐσμεν ነው ያለው? የትኛውን ነው ያለው ኢየሱስ?
እኔ በሱ አላየሁትም። እኔ የማውቀው በእንግሊዝኛ ነው። በእንግሊዝኛው ከፈለግ ማንበብ
ἐγώ εἰμι ὁ πάτερ ነው ያለው ወይስ ἐγώ καὶ ὁ πάτερ ἕν ἐσμεν ነው ያለው? ἐσμεν ምንድን ነው? Singular ነው ወይስ plural ነው?
ነው እነሱ ካደረጉት ነገር ተነስቼ ነው የማየው ላይ።
ἐσμεν singular ነው ወይስ plural ነው?
እኔ ይኸውልህ፣ እኔ አንድ ነኝ ከአብ ጋር አንድ ነኝ ብሎ ሲል እነሱ ቁጥር 33
አንድ ነኝ አይደለም የሚለው።
አንድ ጊዜ ቁጥር ቁጥር 33
30 ላይ ነኝ ያለሁት። 30 ላይ ነኝ ያለሁት። 30 ላይ ነኝ ያለሁት መጀመሪያ 10:30 ላይ 10:30 ላይ ነኝ ያለሁት። To the point ነኝ ያለሁት። Linguistical approach ጀምሬያለሁ። Grammatical approach አደርጋለሁ። Contextual approach ሄዳለሁ። 10:30 ላይ ነኝ ያለሁት። መጀመሪያ እሱን እንጨርስ።
ያ 10:30 ይኸውልህ፣ ዝም ብለህ አየህ፣ ለዚህ ነው
ይኸውልህ argument build ያደረኩት የጀመርኩት ከ linguistical ቆይ ዜዶ፣ ዜዶ፣ አንዴ ተረጋጋ።
ዝም ብለን አናወራም።
Cool down.
ሙሉውን ሀሳብ ነው የምንይዘው።
Please። ዮሐንስ ወንጌል 10:30 ላይ 10:30 ላይ ነኝ ያለሁት።
33ን አብሬ አብራራ።
30 መጀመሪያ እንጨርስ። 30
33ን አብሬ አብራራለሁ።
Grammatical መጀመሪያ፣ ከዛ በኋላ ወደ contextual። ስለዚህ ፈርተሃል ማለት ነው።
ካልፈለግ መሄድ ትችላለህ።
እኔና አብ አንድ ነኝ ነው ያለው። እኔና አብ አንድ ነን ነው ያለው። የትኛው ነው
እኔና አብ አንድ ነን ነው ያለው።
ነን ለስንት አካል ነው?
ያ እኔና አብ አንድ ነን፣ ሁለት ናቸው።
ሁለት ናቸው። አንድ የሚለው ቃል የግሪከኛው ምንድን ነው የሚጠቀመው? ሄስ ነው፣ ሚያ ነው ወይስ ደግሞ ሄን ነው? የትኛው ነው የሚጠቀመው?
ካልረሳሁት በስተቀር አሁን የሚመቸኝ ቦታ ስላልሆንኩኝ እዚህ ቦታ ላይ ሄስ የሚለው ነው የተጠቀመው።
ሄስ አይደለም የሚጠቀመው፣ ሄን ነው።
ሄስ ነው የተጠቀመው። የብዙ ቁጥር አመልካች
ሄን ነው። አውጣው፣ አውጣው፣ እንደውም አውጣው ኡስታዝ Bible አውጣለህ። ሄን ነው
ግን 33 ይኸውልህ፣ ስማ፣ 33 ላይ
ቆይ ቆይ፣ አይ ተረጋጋ፣ ተረጋጋ። አሁን ይወጣል። 30 ላይ ነኝ ያለሁት። አትፈር፣ አትፈር፣ እፍርቲያም አትሁን።
No, no, 33 ላይ ይኸውልህ፣ 33 ላይ
Bible Hub ኧረ ተረጋጋ፣ ጠጅ ቤት አታድርገው። ዜድ በጣም እኔ ማቀህ በዚህ ባህሪ አይደለም ማቀህ፣ በዚህ ባህሪ አይደለም ማቀህ። አሁን ተረጋጋ።
ልክ አይደለም። እየሄድክ ያለበት መንገድ ልክ አይደለም።
አሁን እናውጣው። ምንድን ነው ያልከው? ሄስ ነው፣ ሄን ነው፣ ሚያ ነው? መጀመሪያ
አንተ መንገድ ልክ አይደለም።
የትኛውን ነው?
ልክ አይደለም።
No, 10:30 ላይ ነኝ ያለሁት አሁንም።
ለምንድን ነው እኔ እኮ ነኝ ባለቤቱ።
ታዲያ? ህዝብ እያዳመጠ ነው ያለው። ፕሮቴስታንቶች እያዳመጣችሁ ናቸው ያላችሁ። ተመልከቱ እንግዲህ።
የመጽሐፉ ባለቤት እኔ ነኝ።
10:30 ላይ እኮ የትኛውን ነው ያለው? ሚያ ነው ያለው?
በቃ ከ30 ጀምሮ እስከ 33 አብራራልሃለሁ።
አይደለም፣ 30 ላይ አንድ ለሚለው ቃል የገባው ምንድን ነው? ሚያ ነው፣ ሄስ ነው፣ ሄን ነው?
የመጽሐፉ ባለቤት እኔ ነኝ።
የጠየኩ ጥያቄ አንድ ለሚለው የገባው ቃል masculine gender ነው፣ feminine gender ነው ወይስ neutral gender ነው? የትኛውን ነው? ቀለል ያለ ጥያቄ የጠየኩ።
እኔ ይኸውልህ ሳብራራ
የትኛውን ነው?
Okay ወሂድ፣ አንዴ ትሰማኛለህ?
እኮ የትኛውን ነው የተጠቀመው? አንተ የትኛውን ነው ያልከው? ሚያ ነው፣ ሄን ነው ወይስ ሄስ ነው?
ትሰማኛለህ?
የትኛውን ነው? አንተ ሄስ ነው ብለሃል። ኡስታዝ እያዳመጠ አይደለም ይሄ ልጅ እንትን።
No, no, no፣
አይ ቆይ ያውጣልህ። እሺ አንዴ ተረጋጋ ዜድዬ። 10:30 ላይ ብቻ አተኩረ ግራ። አዎ ግሪኩን አውጣለት። አዎ Bible Hub መጀመሪያ ይናገር፣ ቃል ይግባ። ምን አንድ ለሚለው ቃል ምንድን ነው የገባው አልክ?
እኔ በአጠቃላይ ይኸውልህ 33ን እስከ 33
No፣ 10:30 እኔና አብ አንድ ነን ያለው አምላክነቱን ያሳያል አያሳይም? እሱ ላይ ነኝ ያለው።
በ30 ላይ ብቻ ቆሜ አላብራራም።
10:30 ላይ አንድ ነን የሚለው መለኮትነቱን ያሳያል ያልከውን ጥቅስ 10። ስለዚህ ፈርተሃል ማለት ነው። እያስገደድኩ እንደሆነ እንዲሰማኝ አልፈልግም ዜዶ። የምር ሌላ ቦታ ላይ በጣም ስታወራ በጣም ደስ ነው የምትለኝ። Please ዜዶ please፣ በፈጠረ ጌታ ይዤሃለሁ።
አይ በቃ ምንም እንትን እድል ልትሰጠኝ ስላልቻልክ
No፣ አይ ተረጋግተህ አውራ ማለት እንትንህን አሁን እፍርቲያም እየሆንክ ነው። የምር ሌላ ቦታ ማውቀውን ጸባይህን እኔ ከፕሮቴስታንት ውስጥ ከማከብራቸው ሰዎች መካከል አንደኛው አንተ ነህ። የምር በንግግርም በውይይትም በእውቀትም ነው ማከብረህ። የምር really ነው የምነግርህ። ስለዚህ አሁን ምንድነው እዛው ላይ ዮሐንስ ወንጌል 10:30 ላይ ነቅሰን የክርስቶስን አምላክነት ያሳያል ብለን በኃይለ ቃል አውጥተን እናውጣ። ፍንጭ የለውም፣ ራሱ ሽታው የለም። 10:30 ላይ እንንከስ። አንድ ለሚልበት የተጠቀም ቃል ሄስ ነው ያልከው?
ሄስ ነው ያልከው? አልሆነ አላስተውልም።
ምንድን ነው?
ምንድን ነው? እሺ ምንድን ነው? እሺ አሁን ንገረኝ። ሄስ ነው፣ ሄን ነው፣ ሚያ ነው? ምንድን ነው የሚጠቀመው?
I think ይኸውልህ አላስታውሰውም በደንብ ግን neutral form እንደሚጠቀም።
ምንድን ነው?
Neutral form ኡ ደግሞ ይኸውልህ neutral form ኡ ደግሞ ሄን ነው። ሄን እንደሆነ አስታውሳለሁ። ብዙ ላስታውሰው እንደሆነ አስታውሳለሁ።
አዎ አቀበሉ ማለት ነው። የሆነ ሰው አቀብለዋል። ሄስ ነበር ያልከው የነበረው መጀመሪያ። ለዛ ነው
No፣ አይ no፣ ቅድምም ነግሬሃለሁ። ይኸውልህ ይሄን ቅድምም ነግሬሃለሁ። No፣ አይ አንተ ስላመጣኸው፣ ይኸውልህ አንተ ስላመጣኸው አሁን አንተ ካወራኸው
ለማንኛውም ይኸውልህ እዚህ ጋር ይኸውልህ ኡስታዝ አቅርቦልሃል። ቆይ እሺ ዜዶ አንዴ እንደማመጥ ችግር የለውም። አንዴ እንደማመጥ እሺ፣ ችግር የለውም። እኔ እድል እሰጥሃለሁ። ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ኡስታዝ ያሳየ ቃል ኤጎ ኤሚ ሆ ፓቴር አይደለም የሚለው። በደንብ አይተው ከሆነ ኤጎ ካይ ሆ ፓቴር ሄ ኤጎ ካይ ሆ ፓቴር ኤን ሄስሜን ነው የሚለው።
ኤጎ ካይ ነው።
ኤስሜን plural ነው አንደኛ ነገር። ሄን የሚለው የዓላማ አንድነት ነው የሚያሳየው።
We are ማለት ነው። ትክክል። We are።
አዎ፣ ግን አንድ የሚለው ቃል የዓላማ አንድነትን ነው የሚያሳየው። እኔ አንተም የምንድን ነው የምትለው?
እንዴ ምን ማለት ነው የዓላማ ማለት?
የዓላማ አንድነት፣ የዓላማ አንድነት ለምሳሌ ሐዋርያቶቹ አንድ ናቸው አይደል ይላል Bible።
አዎ እኮ ምንም ከዚህ
ሐዋርያት እኮ አዎ፣ ሐዋርያቶቹ አንድ የሆኑበት በምንድን ነው? በዓላማ ነው፣ በማንነት ነው ወይስ በምንነት ነው? ዜዶ?
ይሄ ይኸውልህ የዓላማ አንድነት አይደለም። ለምን መሰለህ? ለምን መሰለህ?
እሱን እንድናውቀው ነው። አይ ኧረ ችግር የለውም። ረጋ ብዬ ነው እንትን የምልህ። አንተ የምትረዳው አሁን አንድ የምትለው
ሄን የሚለው ይኸውልህ ሄን የሚለው የ essence ወይም ደግሞ nature ን አመላካች ነው።
እሺ እንደዛ ከሆነ እኔ ደግሞ አይደለም ነው የምልህ። ለመሰለ 12ቱ ሐዋርያት አንድ የሆኑት ከሌላው ማህበረሰብ ተነጥለው አንድ የሆኑት በምንድን ነው?
No, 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 no፣ እሱ ጋር አትሂድ። አሁን ስለ ስለ ያወራን ስለ Trinity
ቆይ አይደለም፣ በምንድን ነው የሆኑት? አይ ጥያቄ ነው የጠየኩህ። ስለ Trinity አይደለም ብዬ አይደለም፣ ስለ አንድ ነው። አንድ የሚለው ቃል ነው የማወራ።
አንድ አይደለም። አሁን ይኸውልህ አንተ ሁለትነትን ልትክድ በምትሄድበት መንገድ እኔ አልሄድም።
ቆይ አይ አልካልኩም። እንደዛ አይደለም ያደረኩት።
Okay አሁን እንደዚህ ነው የምናደርገው። ወይድዬ እንደዚህ ነው የምናደርገው። አንተ 2 ደቂቃ ውሰድና አብራራው ከፈለክ። እኔ 2
ደቂቃ አይ back and forth dialogue ነው የምናደርገው። አይ
አሁን ያነሳውን ሀሳብ ጨምቄ በ2 ደቂቃ ውስጥ አስቀምጣለሁ። ከ30 ጀምሬ እስከ 33 እንደገና በግሪኩም አያለው ማለት ነው። በግሪኩም አሳይሃለሁ። እንደዚህ ካላደረግን በስተቀር አንተ የፈለከውን ነገር ተናግረህ ልንለያይ አንችልም።
No፣ አይ back and forth dialogue ነው ያደረግነው እኮ፣ ጥሩ እያወራን ነው። አሁን ከበፊቱ እንደውም አሁን እየተግባባን ያለ ነው።
እድል አልሰጠኝማ።
እሺ አውራ፣ ይኸው እሺ አውራ።
Thank you። እንደዚህ እድል ስትሰጠኝ በጣም ጥሩ። ይኸውልህ ይሄ የዓላማን ሳይሆን የ nature ወይም የ essence ነው። ለምን ካልከኝ ይኸውልህ በመጀመሪያ ሄን የሚለው አንተ እንዳልከው ማለት ነው። ሄን የሚለው neutral form ነው። ምን ማለት ነው? የዓላማ አንድነት ነው የሚለውን አመላካች ሳይሆን የገባበት ቦታ ምንድነው የሚባለው? የመለኮታዊነትን በአማርኛ እየፈለኩ ስለ መለኮታዊነትን የሚያመላክት ነው። እንዴት ካልከኝ ለዚህ perfect example የሚሆነው እነሱ የተረዱበት መልክ ነው። ቁጥር 33 ላይ ስትሄድ ምንድነው ያሉት እነሱ? ይሄ አሉ። እሱን ላንብበው አንዴ፣ ከዚህ እንዳልወጣባቸው አንዴ እንትን ብታደርገኝ ደስ ይለኛል። ምንድነው እንዳልጠፋ ማለት ነው ከዚህ ውስጥ። አንተ 33ን አንብብልኝ አንዴ፣ እነሱ የተረዱበትን መረዳት ላሳይህ እዛ ላይ 33 ላይ።
አይ ንገረን፣ አንተ ንገረን፣ ችግር የለውም፣ ማውጣት አይጠበቅብህም ቃሉን ስለምናውቀው።
No፣ አይ ሙሉን እኔ በእንትኔ ላልል እችላለሁ፣ አስታውሰዋለሁ። በእርግጥ ግን ሙሉን ማለት ስለ መልካም ስራ አይደለም ብለው ምን ነበረ?
አባባሉን
ስለ መልካም ስራ አንወግርህም፣ ስለ ስድብህ ነው ያሉት። ስለ መሳደብ ወይም ስለ ስድብህ እንላለን። አንተም ሰው ስትሆን ሳለ ራስህን አለው። አየህ፣ አምላክ ለማድረግ ስለማድረግ ነው እንጂ እነሱ መውገር የፈለጉት አየህ ሰው ሆኖ እያለ፣ አሁን የዓላማ ጉዳይ እንዳልሆነ የምታውቀው ሰው ሆኖ እያለ በዓላማ አንድ ነን ሳይሆን አምላክ በአምላክነት ቦታ ራሱን እንዳስቀመጠ ሄን የሚለው ቃል አሳይ ነው nature ኣዊ እንደሆነ። እኔና አብ አንድ ነን ሲል የዓላማ ሳይሆን አብ ነኝ፣ የአብ እኔም የአብ አይነት መለኮት አለኝ እንዳለ ስለተረዱ ከአብ ጋር ራስን አንድ በማድረግ ነው ምንወግርህ አሉት። Meaning ይሄ ምን አሳይ ነው? Nature ን አሳይ ነው ወይም essence አሳይ ነው። አሳይ። ተባረክ። Thank you። እንዲህ ከሆነ እንወያያለን።
Okay አዎ፣ ችግር የለውም። ግን ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ልጨርስና 33፣ 34 እስከ 36 ድረስ መሄድ እንችላለን። Contextual approach የሚባለው አሁን የመጣሁት ምንድን ነው? ይሄ ሄን የሚለው ዜድዬ፣ ሄን የሚለው ቃል neutral gender essence ነው የሚያሳየው ነው ብለህ የምትለው አንተ?
Neutral ነው ቃሉ። አዎ፣ እኔ እንደዛ ነው የማምነው።
አዎ፣ ሄስሳ ሄስ ሲሆን ምንድን ነው የሚያሳየው? ምንን ነው የሚያሳየው?
በቃ በዚህኛው እዚህ ቦታ ላይ እሱ ስላልተጻፈ በዚህኛው እንቀጥላለን።
Masculine gender ሲሆን እሺ፣ እንቀጥላለን። እሺ፣ ሚያስ ምንድን ነው?
አይ፣ እዚህ ቦታ ላይ እዚህ ቦታ ላይ ነው የምንቆመው።
ሶስቱም አንድ ነው የሚለው። በእሱ አልተጠቀም። Okay፣ ጥሩ። 12 ሐዋርያት አንድ ናቸው። 12 ሐዋርያት አንድ ናቸው ሲባል essence ነው የሚያሳየው ወይስ ዓላማን ነው የሚያሳየው?
እዚህ ቦታ ላይ ነው የምንቀጥለው።
አይ እንትን ነው እኮ የገባበትን ሄን የሚለውን ቃል የፈለኩት እኔ።
ሌላ ቦታ
ሄን የሚለውን ቃል ነው የፈለኩት።
በቃ ሄን ይኸውልህ፣ እዚህ ቦታ ላይ የተጻፈልን ይሄ ነው። በዚህ ነው የምንቀጥለው።
ኢየሱስ አብና ወልድ አንድ የሆኑት ቆይ በቃ እኔ ደግሞ ላውራ አሁን።
No፣ አውጣና
እኮ ላውራ። ዮሐንስ ወንጌል 10:30 ላይ ነው። 10:30 ላይ ነኝ ያለሁት እኔ ላውራ ደግሞ 2 ደቂቃ ስጠኝ ለኔ።
ቀጥል።
እየተናገረ ያለው ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እየተናገረ ያለው ኤስሜን የሚል ቃል አለ። ኤስሜን ማለት ነን ነው የሚለው። ነን የብዜት አያያዥ ግስ ነው ራሱ normal።
ነን አይደለም።
እኔ አብ ነኝ አላለም።
ኤስሜን ነን አይደለም። No, wrongly አተርጉመዋ። ኤስሜን ማለት
ሁለት አዳምጥ። እኔና አብ አንድ ነን አይልም፣ ነን አይልም፣ ነን።
አዎ፣ ነን ይኸውልህ ነን የሚለው ቃል አመላካችነቱ የብዙሃን ቁጥር ነው አይደል?
ታዲያ እንደዛ እኮ ነው እኔም እኮ ያልኩት ያለው። ያላዳመጥከኝም እኮ ዜዶ፣ ምን ነው ቸኮልክብኝ?
Okay፣ ነን፣ አይ ነን ስትል
ስሜታዊ ሆንክ። ነን፣ እኔና አብ አንድ ነን፣ ነኝ ሳይሆን ነን ነው እያልኩ ነው ያለሁት እኮ ስለምቸኩል ነው።
Sorry።
ደግሞ ሰዓቱ ደግሞ በዛ ላይ ደግሞ 2 ደቂቃው የኔ ነው ራሱ ሰዓቱ። አንተ ዝም ብለህ ገባህብኝ። እሺ፣ ኤጎ ኤሚ ሆ ፓቴር አላለም። እኔ አብ ነኝ አላለም ኢየሱስ። ኤጎ ካይ ሆ ፓቴር ሄን ኤስሜን ነው ያለው። እኔና አብ አንድ ነን ነው ያለው። ኤስሜን ማለት ነን እንጂ ነኝ ማለት አይደለም ራሱ። ሄን የሚለው ቃል አንድ ማለት ሲሆን የዓላማ አንድነትን ነው የሚያሳየው። ለምን? ዮሐንስ ወንጌል ምዕራፍ 17 ቁጥር 11 ላይ ቅዱስ አባት ሆይ እነዚህ የሰጠኸኝ እንደ እኛ አንድ እንዲሆን በስምህ ጠብቃቸዋለሁ። ሐዋርያቶቹ አንድ ይሆናሉ፣ ግን እንደማን አለ? እንደኛ ነው የሚሆኑት አለ። እንደ አብና እንደ ወልድ ነው የሚሆኑት። ግሪከኛው የሚጠቀመው ምንድነው እዚህ ጋር? እነዚህ እንደኛ አለ። ካቶስ ይላል። ካቶስ ማለት ተውሳከ ግስ ነው ራሱ እንደ ማለት ነው። የአብና የወልድ አንድነት ልክ እንደ ሐዋርያቶቹ የሚሆኑት እንደ አብና እንደ ወልድ ነው። አሁን ጥያቄ የሚነሳው ሐዋርያቶቹ 12 ሐዋርያት በምንድን ነው አንድ የሆኑት ነው ጥያቄው።
እነሱ ጋር መሄድም እኮ አይገባም።
አንዴ ኧረ ልጨርስ። 2 ደቂቃ ሰጥቼ አክብሬ
አይ የጠየቀ ይመስለኝ ነው እሱ ጋር።
እያወራው ነው እኮ፣ እያወራው ነው። 2 ደቂቃ አንተ
ተሰጥቶ የሚሆኑት ስትል already የጠየቀ የጨረስክ መስሎኝ
እኮ እያብራራው ነው ያለው። 2 ደቂቃ እየጠየቅኩ አይደለም። Back and forth dialogue ስናደርግ ደቂቃ ይሰጠን አልክ። ደቂቃ ተሰጥቶ ስታወራ ደግሞ ተመልሰህ ደግሞ ታቋርጠኛለህ። እና በምንድን ነው አንድ የሆኑት ሲባል 12 ሐዋርያት ይኸው እስካሁን ድረስ ሁለት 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 interrupt አደረከኝ፣ ችግር የለም። በምንድን ነው አንድ የሆኑት ሲባል በዓላማ ነው፣ በምንነት በማንነት አይደለም። ራሱ በማንነት አንድ ሊሆኑ አይችሉም። 12 ሐዋርያት ናቸው፣ 12 persons ናቸው። በ essence ደረጃ እንዳትለሙ ከሌላው ማህበረሰብ ተነጥለው ነው 12 የሆኑት ማለት ነው። ልክ እንደዚያው በተመሳሳይም በ I think አንደኛ ቆሮንቶስ ምዕራፍ 3 ቁጥር 6 ላይ እኔ ተከልኩኝ አጵሎስ አጠጣ፣ ነገር ግን እግዚአብሔር ያሳድግ ነበርና። ከዛ ቁጥር 8 ላይ የሚተክልና የሚያጠጣ አንድ ናቸው ይላል። ናቸው የሚለው ኤሲን ነው የሚለው ናቸው። ስለዚህ ጳውሎስና አጵሎስ በምንድን ነው አንድ የሆኑ ስንል በዓላማ ነው የሚጠቀመው። አንድ የሚለው ቃል የግሪክኛው ምንድን ነው? ሄን ነው የሚጠቀመው። የዓላማ አንድነት neutral gender ነው የሚጠቀመው። Neutral gender አምጥተህ ለ essence የምትጠቀምበት የመጽሐፍ ቅዱስ ጥቅስ የለም። ለ essence የሚጠቀመው ሄስ የሚል ነው። ዘዳግም 4:6 ላይ ያለው ሽማ እስራኤሉ ያህዌ ኤሎሄኑ ያህዌ ኤካድ አለ። እስራኤል ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው ይላል። ማርቆስ 12:28 ላይ ኢየሱስ ከዘዳግም 6:4 ላይ ጠቅሶና አጣቅሶ እስራኤሎች ስማ፣ ጌታ አምላካችን አንድ ጌታ ነው ለሚለው ቃል የሚጠቀመው ሄስ የሚለውን ቃል ነው essence ን ለማሳየት። አንተ ግን neutral gender ለዓላማ እንጂ የሚውለው ለ essence ይውላል ያልክበትን ማስረጃ ማምጣት አለብህ። ሌላ ቦታ ላይ የለም እንደዛ የሚል ነገር። አሁንም ዮሐንስ ወንጌል 10:30 ላይ ያለውን ነው። Linguistical approach፣ grammatical approach ማስረጃ ካለ ታመጣለህ። ከዛ በኋላ textual approach ላይ የምንሄደው። መቀጠል ትችላለህ። ጨርሻለሁ ዜዶ።
Alright, thank you ወንድሜ። በቃ ምን መሰለህ እኮ አሁን የተነሳው በዚህ በ10:30 ላይ የተነሳው ሐሳብ አምላክነቱን የሚያሳይ ነው አይደለም ነው። አሁን አንተ እንዳልከው እዚህ ቦታ ላይ ሄይስ አልተጠቀመም እሱ። በቃ እኔ አሁን ሄይስ ያለበትን ቦታ ሄጄ ማብራራት አይጠበቅብኝም። የተጠቀመው ራሱ ኢየሱስ ማን ነው 10:30 ላይ የተነገረው ቃል እኔና አብ አንድ ነን ያለበትን ሲጠቀም ሄን ብሎ ነው የተጠቀመው። እኔ አይ ሄስና ሄን ለምን መጣ ብዬ ሌላ ቦታ ሄስ ምንድን ነው የሚመስለው ብዬ አላብራራውም። ሄስ ቢሆን አንድ ነው፣ እውነት ነው። One person አመላካች ነው። One person አመላካች ነው። ኢየሱስ ግን ሄስን አልተጠቀመም። ባልተጠቀመበት ቦታ ሄስ ቢሆን analysis ልሰጥህ አልችልም። በተጠቀመበት ቦታ ግን ሄን የተጠቀመው የብዙ ቁጥር one፣ we are፣ እኛ አንድ ነን ብሎ ከአንድ በላይ ቁጥር የሆነ ጠቅሷል። ይሄ የሚያሳየው እኛ በ Trinity አስተምህሮ አብ ወልድ መንፈስ ቅዱስ የሚለውን ለመጥቀስ ወልድና አብ ያደረጉትን ነገር ንግግር ማን ነው አብና ራሱ ኢየሱስ እኔ ብሎ እኔና አብ ብሎ እኔ አብ ነኝ ሳይሆን እኔና አብ አንድ ነን ብሎ ሁለት separate person ግን ደግሞ one in essence እና nature እንዳወራ እናውቃለን። እና አሁን እኔ ይሄንን ሌላ ቦታ ሄጄ ሄይስን ማለት አይጠበቅም።
ደቂቃ አልቋል። ዜድዬ ወደ ደቂቃ እናውራ ነው። ይጨመር አንድ ደቂቃ ሶስት ሶስት እናድርገው እንዴ?
I think ወደ ሌላ move ብናደርግ ይሄ ብዙም
No፣ አይ ይሄንንማ እስከ መጨረሻው ድረስ መጨረስ አለብን። ምክንያቱም ዮሐንስ ወንጌል 10:30 ላይ ያለው የክርስቶስን አምላክነት በፍጹም አያሳይም።
No፣ አይ እኔ
እዛ ላይ ተማምነን ነው የምናልፈው ራሱ ማለት ነው። ደቂቃ ይጨመርና አንድ ደቂቃ።
አሁን እዚችው ቁጥር 30 ላይ አንዳንድ ጥያቄዎች እንጠያቅ አይመስልም?
No፣ አይ እንጨርስ እንጂ መጀመሪያ ሀሳቡን እንጨርስ።
ጥያቄዎች እንጠያቅ። እዚህ 30 ላይ
10:30 ላይ ብቻ፣ 10:30 ላይ ብቻ እኔ ልጠይቅ፣ እኔ ተራ ነው። አንተ አውርተሃል
እንዴ?
አንተ አወራ እኮ፣ አንተ አወራና ጥያቄ ደግሞ የኔ ይሆናል አይደል?
እሺ፣ ቀጥል። እሺ።
አዎ እንደዛ ነው የሚሆነው። ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ባለው ጥቅስ መሰረት ሄን የሚለውን የግሪከኛው ቃል neutral gender የ essence ያለበት ጥቅስ አምጣና አሳየኝ። ለምሳሌ ዘዳግም 6:4 ላይ שמע ישראל ያህዌ אחד ያህዌ ማን שמע ישראל ያህዌ ኤሎሄኑ ያህዌ אחד አለ። እስራኤል ስማ የአምላካችን እግዚአብሔር አንድ እግዚአብሔር ነው ይላል። አንድ የሚለውን אחד የሚለውን ቃል የምትጠቀሙት ለ compound one ነው ብላችሁ ትጠቀማላችሁ። Trinitarian የስላሴ አማንያን ማለት ነው። አንድ የሚለውን ቃል የምትጠቀሙበት ለዛ የገባው ቃል ሄስ ነው። Greek Septuagint ላይ ዘዳግም 6:4 ላይ፣ ማርቆስ 12:29 ላይ እስራኤል ስማ ጌታ አምላካችን አንድ ጌታ ነው የሚለውን አንድ አምላክ ለሚለው ቃል essence ን ለማሳየት ሄስ የሚል ቃል ተጠቅሟል። እኔ የምጠይቅ ጥያቄ ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ባለው ጥቅስ መሰረት እኔና አብ አንድ ነን ላለበት አንድ ላለበት ቃል የተጠቀመበት ቃል ሄስ ሳይሆን ሄን ነው። ሄንን ለ essence Bible የተጠቀመበት ጥቅስ ካለ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ አንድ ጥቅስ ስጠኝ።
ና በ Septuagint ይኸውልህ፣ Septuagint ላይ አንተ ያነሳው ዘዳግም ምዕራፍ 6 ቁጥር 4 ላይ ተጠቅሷል። ይሄ ቃል ተጠቅሷል።
Essence no፣ ሄን ነው ሄስ እናውጣው፣ እናውጣው።
ሄስ ተጠቅሷል።
ሄን ነው ሄስ ነው የተጠቀመው?
ያ one የሚለውን ሐሳብ ማለት ነው።
እኮ ዘዳግም 6:4 ላይ Greek Septuagint ላይ የተጠቀመው ሄስ ነው ወይስ ሄን ነው?
One የሚለው ሄን የሚለው ግን የተጠቀመው ግን masculine
ሄን ሳይሆን ሄስ ነው። ላውጣልህ ዘዳግም 6:4 ላይ።
Septuagint ላይ የተጠቀመው እስከማስታውሰው
አለኛው ማብራት ትችላለህ። በትልቁ አድርገኝ ውስጥ ምን እናልክ? ምን እናልክ? እስኪ ድገመው ድገመው ስማ።
ቀጥል፣ አውጣው እስቲ አብረን እንየው።
ምንድነው? አይ መጀመሪያ
አይ አውጣው፣ አውጣው፣ አብረን እንየው። ችግር የለውም። ማውጣት
No፣ ዘዳግም 6:4 ላይ ነው። አይ መጀመሪያ አላውጣም። መጀመሪያ አንተ የምትለው ነገር ልስማ። ምንድነው የተጠቀመው? ሄስ ነው ሄን ነው?
አውጣው አልኩህ እኮ፣ ችግር የለውም። እናውጣው እና
No፣ አንዴ ዝም ብዬማ አላውጣም። ለምን አወጣለሁ? ዘዳግም 6:4 ላይ ጥያቄው የኔ ነው።
One የሚለውን ነው እኔ የፈለኩት። One የሚለውን።
One የሚለው ቃል ሄስ ነው የተጠቀመው ወይስ ሄን ነው የተጠቀመው? Neutral gender ነው ወይስ masculine gender ነው የተጠቀመው?
አውጣው እና አላስታውስም።
አታስታውስማ፣ በግምት አይነገርማ።
እኔ ግን አይ one የሚል ይኸውልህ አንድ በሚል masculine በሆነ ወይ እንደተጠቀሰ እርግጠኛ ነኝ እዛ ቦታ ላይ።
የትኛውን ነው የምትለው አንተ?
ስለዚህ እሱን አውጣውና
ታዲያ እኮ እኔም እኮ masculine ነው ያልኩት። Masculine ነው ያልኩት እኮ።
አውጣው ነው።
ለ essence እኮ masculine ነው እኮ። እሱ ጋር ጥያቄ የለኝም እኮ። አንተ እኮ እኔና
That doesn't mean፣ ስማኛ፣ እሺ ወንድም that doesn't mean አሁን እዛ ላይ በዛ መጠቀሱ ይኸውልህ essence ን አመላካች እዛ ቦታ ላይ one የሚለው ወይም ደግሞ ሄስ የሚለው መጠቀሙ እዛ ጋር divine nature ን አመላካች እሱ ብቻ ነው ልንል አንችልም። ለምን ካልከኝ two nature ወይም ደግሞ ሰዎች መረዳት በሚችሉበት መልኩ
ኧረ ዜድ ጥያቄ እሱ አይደለም። ኧረ ጥያቄ ዜድ፣ ኧረ ዝም ብለህማ ታብራራ። ያልጠየኩን ያልበላኝን እያከክ እኔ እኮ ጀርባዬን የበላኝ አንተ ግን እየከከ ነው ያለው።
ለምን መሰለህ?
ጥያቄው ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ያለው ጥቅስ እኔና አብ አንድ ነን ብሎ ለተጠቀመበት አንድ ለሚለው ቃል የገባው ቃል ሄስ ነው ሄን ነው ስንል ሄን ነው አልክ። ሄን ምንድን ነው ስንል neutral gender ነው አልክ። Okay ጥሩ። ሄስ ምንድን ነው ስል ደግሞ masculine gender ነው አልክ። ዘዳግም 6:4 ላይ ያለው essence ን ለማሳየት የገባው ቃል ሄን ነው ወይስ ሄስ ነው ብለን ጥያቄ አቀረብን። ሄን የሚል ካመጣ ትክክል ይሆናል።
ስለሌለ አውጣው አልኩህ። አውጣው እንየው አልኩህ።
አወጣልሃለሁ፣ አወጣልሃለሁ፣ ግን መጀመሪያ ልስማማ። እኔ እኮ በጣም confidence ስላለኝ ነው።
No, የምናወራው ነገር ይኸውልህ፣ አንተ እኮ እኔን እኮ እየተጫንከኝ ነው፣ እንዳላወራ እየተጫንከኝ ነው። ለምን መሰለህ? አሁን እዛ ቦታ ላይ ይኸውልህ፣ እዛ ቦታ ላይ ለምሳሌ አምላክ አንድ ነው የሚል አመላካች ነው እንጂ ያለው አምላክ
ይታያል። ዘዳግም 6:4 ላይ Greek Septuagint ነው። ግሪክኛ ትችላለህ አይደል?
አይ እኔ ብዙ አልችልም፣ ግን ትችላለህ።
ግሪክኛ ትችላለህ?
No.
ጥሩ፣ አራት ላይ ብቻ ይኸው ይታያል። ዘዳግም 6:4።
Yeah.
6:4 ላይ፣ አዎ፣ 6:4 ላይ፣ 6:4 ላይ ቆይ፣ እቺ እንደዚህ ላድርግልህ፣ በትልቁ ሳረከው እንትን አለ።
Yeah.
6:4 ላይ ትታያለች። ሄስ ምልክት ላድርግልህ በትንሽ።
የት አለ? እንትኑ ያሳየኝ። ወደዚያ
ቆይ ቆይ፣ እጄ ከልሎታ እቺ ትታያለች። አይታየም? ሄስ እንደ ሶስት ሄስ ይኸው እንደዚህ አደረኩልህ።
ይታያል። ወደዚያ።
የትኛው ሄስ በእጄ ምልክት ላድርግልህ። እቺ ትታያለች። እጄን ሳነሳ
Yeah.
ሄስ ነው ሄን ነው? ሄስ ነው ሄን ነው?
ይሄማ ሄስ ነው እኮ፣ ነገርኩህ እኮ።
ዜዶ እኮ። ስለዚህ ዮሐንስ ወንጌል 10:30 ላይ ያለው ሄን ነው ወይስ ሄስ ነው?
እኮ ይሄ ማለት ግን ይኸውልህ፣ አሁን እዚህ ቦታ ላይ ይሄን መጠቀሙ ይሄ እኮ one ማለት ነው። ቆይ አንተ ልጠይቅህ፣ ይሄ one ማለት ነው አይደል?
Two ማለት ነው አላልኩም እኮ እኔ ነጥቤ።
አይ
የትኛውን ነው የሚጠቀመው ነው እኮ።
ይኸው ስጠይቅህ በቅንነት መልስልኝ።
ነና አይደለም እንዴ ዜዶ፣ አሁን አውቀ ነው እየሆነ ያለው።
No, በቅንነት መልስ እንጂ፣ በቅንነት መልስ እንጂ።
ጥያቄያችን አንዴ አንዴ አንድ ነው አይደለም?
One ማለት ነው። አይ ከታች የሚሰሙ ሰዎች ግራ አታጋባ።
አንድ
One ማለት ነው አይደል?
አንድ እኔ እኮ one ማለትማ መሆኑም እኮ ይታወቃል። ዜድዬ ምን መጥቶ ነው አንድ የሚለው ቃል በግሪክ ይኸውልህ፣ አንዴ አዳምጠኛ አንዴ ዜድ፣ አሁን እንትን እያልክ ነው ያለው።
በቃ እኮ
አንድ የሚለው የግሪከኛው ቃል በሶስት አይነት አቀማመጥ ይቀመጣል።
እሺ።
ሚያ፣ ሄና ሄስ። ሚያ ምንድን ነው ሲባል ሚያ ምንድን ነው? Feminine gender ነው። ሄስ ምንድን ነው? Masculine gender ነው። ከዛ በኋላ ደግሞ ሄን ደግሞ ምንድነው? Neutral gender ነው። ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን ለሚለው ቃል፣ አንድ ለሚለው ቃል የገባው ሄን ነው ወይስ ሄስ ነው ስንል ሄን ነው፣ neutral gender ነው። ዘዳግም 6:4 ላይ ግን ለ essence የሚጠቀምበት የትኛውን ነው? Masculine gender ነው ወይስ neutral gender ነው?
Masculine።
የትኛው ነው ዜዶ?
Masculine የተጠቀመው።
Neutral gender ነው። Neutral gender ነው።
Masculine የተጠቀመው ለምንድን ነው?
ስለዚህ Masculine ለምንድን ነው የሚጠቀመው?
No, ለምንድን እኮ እሱ ጋር ነው። አንተ አሁን እኔ ከኔ ጋር መወያየት ያለብህ ለምንድን ነው ዮሐንስ ወንጌል ላይ ይኸውልህ neutral የተጠቀመው ለምንድን ነው እዛ ላይ masculine የተጠቀመው ነው ጥያቄ መሆን ያለበት።
ዘዳግም 6:4 ላይ ያለው ለ essence የተጠቀመበት ለ essence እኔ ለ essence አልኩ።
ለምንድን ነው እንዴ?
ዘዳግም 6:4 ላይ ለ essence አልኩ።
Masculine እዛ ላይ masculine ተጠቅሞ አንድ መሆኑና እዚህ ቦታ ላይ ደግሞ neutral ተጠቅሞ አንድ መሆኑ ማለት ነው። አንድ መሆኑ ስለ
ልዩነት አላቸው።
እንዳልሆነ ማስረጃችን ምንድን ነው?
አዎ ልዩነት አላቸው። ልንገርህ እኔ ልዩነቱን።
No, አንድ የሚለው ወይድዬ በእናትህ እዚህ ጋር በደንብ አድርገህ ግልጽ አድርግልኝ። አንድ የሚለው ቃል በራሱ ለ masculine ም ሆኖ ይሁን neutral ም ሆኖ ይግባ አንድ የሚለው ቃል በራሱ ማለት ነው። ሌላ አረፍተ ነገር ከአጠገቡ ያለ ሳይያያዝ በራሱ በደንብ አድርገህ ስማኝ። Essence ን የሚያሳይ ወይም ደግሞ የማያሳይ ነው እንዴ?
ዘዳግም ይኸውልህ አዳምጠኝ። ዘዳግም 6:4 ላይ አኻድ የሚልና ያኺድ የሚባሉ ነገሮች አሉ። ታውቃቸዋለህ እነሱን?
አይ በቃ በቃ አሁን ወደሱ ወደሱ
No አይ እንድታውቃቸው ነው። እኔ ላስረዳ እኮ ነው። እኔ እኮ ላስረዳም ጭምር ነው። እኔ እኮ በቅንነት ነው የማወራ የምር።
አይደለም። አሁን በጣም
ተመለስ። እሺ ዮሐንስ ወንጌል እሺ ተመለስ። እሺ ጥያቄ ወደ ጥያቄ ተመለስ።
አሁን የጠየኩህን አይሆንም።
ዮሐንስ ወንጌል
አሁን የጠየኩህን ብቻ መልስልኝ። አሁን
ይኸውልህ simply አኻድ የሚለው ቃል የዕብራይስጡን ቃል ወደ ግሪክ Septuagint ሲተረጉሙት ሄስ ብለው አስቀምጠውታል። ቆይ ኧረ ዜድዬ ተስፋ አትቁረጥ please። ብዙ ሰው እያዳመጠን ነው።
አይደለም።
No, ብዙ ሰው እያዳመጠ ይሄን አቋርጠህ ከሄድክ በጣም ነው የሚገርመው። አሁንም ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ያለው ጥቅስ እሺ አውራ በቃ እሺ።
እድሉን
አይ አሁን ያረከው ልክ አይደለም ነው የምልህ። አሁን ጥያቄ No፣ ጥያቄን ካልመለስክ በስተቀር ወደ forward አልሄድም።
ምን አጠፋው እኔ ምን አጠፋው?
ለምን መሰለህ?
ጠያቂ እኮ አንተ አይደለህም እኮ።
No.
በተራ እኮ ትጠይቃለህ። ዜዶ እኔ የኔ ተራ ነው።
No፣ ጠየቀኝ፣ መለስኩልህ። በመልሴ ውስጥ ግን
አልመለስከውም፣ አልመለስከውም፣ ዜዶ ወላሂ አልመለስከውም።
በመልሴ ውስጥ
አይ አልመለስከውም። ፕሮቴስታንቶች ይታዘበዋል። የምር ለመናገር ክርስቲያኖች ኦርቶዶክሶችም ይታዘበዋል።
No.
የምር።
ምን ብዬ ነው የመለስኩልህ?
አይደለም፣ አይደለም፣ እንደዛ አይደለም ያልኩ። ምንድን ነው መጀመሪያ የተነጋገርነው ቃል የገባነው ነገር ምንድን ነው? ዮሐንስ ወንጌል ምዕራፍ 11 ያዳምጠኝ ዜዲ ባላ ይሻል በፈጠረ ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን ሲል አንድ ለሚለው የገባው ቃል ሄን የሚለው neutral gender ነው ተባባልን። Neutral gender የሚያሳየው የዓላማ አንድነትን ነው ስል አንተ እኔ ስል አንተ ደግሞ የሚያሳየው አልክ essence ን ነው የሚያሳየው አልክ። Essence ን ለማሳየት የገባው ዘዳግም 6:4 ላይ የገባው essence ን ለማሳየት ሄስ ነው ብለን Greek Septuagint ላይ ሄን ነው ያለው አልክ። አይደለም አልኩ። መጀመሪያ እንተማመን ስል አውጣልኝ አልክ። በትህትናና በቅንነት ስላየሁት አውጥቼ ሳሳይ ሄስ ነው፣ ሄን አይደለም። ዮሐንስ ወንጌል 10:30 ላይ ያለው neutral gender የሚጠቀምበት የዓላማ አንድነት ለማሳየት ዮሐንስ ወንጌል 17:10 ላይ ኢየሱስ ተናግሯል። ሐዋርያቶቹ አንድ የሚሆኑት እንደኔና እንዳንተ ነው ብለዋል። እንደኔና እንዳንተ ነው ማለት አንዴ ልጨርስ የጉንጬ
አንዴ በቃ አሁን እኮ አንተ ሀሳብን አስቀምጠሃል።
ኧረ የጉንጬ ልጨርስ please፣ እንደው ህዝቧን ትንሽ ያዳምጥ።
ጨርስ።
እሺ፣ ዮሐንስ ወንጌል 17:11 ላይ ምንድን ነው ያለው? እኔና አንተ አንድ እንደሆንን አንድ እንዲሆኑ አለ። That means አብና ወልድ አንድ በሆኑበት ሂሳብ ነው 12 ሐዋርያት አንድ የሆኑት። አንድ የሚለው ለ12 ሐዋርያት የተጠቀመበት ቃል እዚሁ ጋር ምንድን ነው? ሄን ነው የሚጠቀመው። ራሱ ተመሳሳይ ነው። Neutral gender ነው ዓላማ። አንደኛ ቆሮንቶስ 6:6 ላይም እንደዛ ነው የጠቀስኩት።
ኧረ በቆይ
እኔ ተከልኩኝ አጵሎስ ስለ አንድ ነው የማወራው፣ ግን አንድ
ብዙ ሄድካ። ይኸውልህ አሁን no, ልክ አይደለም። ብዙ ሄድክ። ይኸውልህ የአንተ ብቻ።
እሺ ደቂቃ ስጠው ኡስታዝ፣ ደቂቃ እየሰጠው እንትን በለውና እንትን በለው።
Okay።
በደቂቃ እናውራ።
No, አይ የደቂቃ ጉዳይ አይደለም፣ የደቂቃ ጉዳይ አይደለም። አንተን አንድ
ኡስታዝ ደቂቃ ስጠው። አይ እያቋረጥከኝ ስለሆነ በቃ አንተም በደቂቃ አውራና በማስረጃ ወይ እኔ ያሳያለሁ እስከ መጨረሻው ድረስ ነው እንትን ኢየሱስ አምላክ ነው የሚል አይደለም።
ይኸውልህ አሁን No. በቃ አሁን
ከኢየሱስ አንደበት ከሐዋርያቶቹም አናገኝም። ገና አንተ ከፈለከው እኔ ከፈለከው ነው የምነግርህ። ከፈለከው የኢየሱስ ክርስቶስን እመንልኝና ከዛ ሐዋርያቶችም ራሳቸው ሐዋርያቶች ጳውሎስ እንኳን አላለውም ኢየሱስ ክርስቶስን።
አሁን አንተም እኔ አሁን አንተም እዚህ ቦታ ላይ እዚህ ቦታ ላይ እኔን ይኸውልህ የምታስረዳኝ በምን እንደሆነ ልንገርህ።
ኡስታዝ እንትን በለው።
ልክ መሆኔንና አለመሆኔን የማውቀው በአንድ ቃል ነው። አንድ ቃል ነው የምጠይቅህ። ያውጣልህ። አንተም ከፈለክ ራስህን ከፍ አድርግና አውጣ። ሄይስ የሚለው ማን ነው? ሄን የሚለው ቃል የተጠቀመው እኔና አብ አንድ ነን ለማለት ኢየሱስ ክርስቶስ የተጠቀመው ቃል ሄን የሚለው የቁጥር ሳይሆን የዓላማ ነው የሚል አውጣና አሁን አሳየኝ።
Okay ላሳየህ።
Thank you።
ለዓላማ ነው የሚገባው ነው ያልኩህ። እኔ ለዓላማ ነው የሚገባው
No, ቁጥር ሳይሆን ይኸውልህ ቁጥርን
ለዓላማ ነው የሚገባው አልኩህ። አንተስ ለ essence ነው ስትል እኮ ማስረጃ የለም እኮ ራሱ።
በቃ እንጂ ይኸውልህ
የለም እኮ ዜድዬ።
ጠየቅ አይደለ? እስኪመልስ ድረስ አዳምጥ። ዜድ አለ mute አድርገው።
ስለሚቸኩል ነው ዜድ። አሁን ጸባዩ አሪፍ ነው፣ ግን ይቸኩላል። ትልቁ ችግሩ እሱ ነው። ላሳያችሁ የ I think
እንዴ mute አድርጋችሁኛል እንዴ? ማነው mute ያደረገኝ?
አይ እንድንደማመጥ ብሎ መሰለኝ ኡስታዝ ነው ያደረገ ራሱ።
እንዴ አይ ማድረግ የለበትም። የጠየቁት ጥያቄ አሁንም አንዴ ልድገመው ጥያቄ አንድ ጊዜ።
ለምን አትረጋጋም ዜድዬ? በጣም restless ሆንክብን። ትንሽ
No, ጥያቄ clear ላድርገው ነው የምልህ። ሄን የሚለው ቃል የዓላማ የዓላማ ነው የሚለውን አሳየኝ።
ጠይቀሃል።
በቃ ይኸው mute አድርጌያለሁ።
Okay ላሳይ። ይኸው ትልቁ ላይ አድርገኝ ኡስታዝዬ። ዜድዬ አንደኛ ቆሮንቶስ 3:8 ላይ ነው ያለው። እዚህ ጋር እኔ ጳውሎስ ተከለ፣ የሚተክልና የሚያጠጣ ስንት ነው ይላል? አንድ ነው ይላል። አንድ ለሚለው ቃል የገባው ምንድን ነው? እዚህ ጋር ይታያል። አንድ ለሚለው ቃል ምንድን ነው የገባው? ሄን ነው ሄስ ነው? ዜድ አሁን ማውጣት ትችላለህ። ይኸው አሳየው። ሄን ይታያል። ሄን
ዜድ mute
ይኸው ሄን ካየው
እየተናገርኩ ነበር። እሺ።
ሄን ይታያል። ሄን የዓላማ አንድነትን ጳውሎስና አጵሎስን ለማሳየት አሁን መቀጠል ትችላለህ። ጥያቄ ማቅረብ ትችላለህ። ቪዲዮ ልዝጋልህ፣ ቆይ እንትን እንዳይል።
ዜድ ማውራት ትችላለህ፣ መቀጠል ትችላለህ።
No, የጠየቅኩ እሱን አይደለም። የጠየቅኩ እኔ የሚለውን ቃል አውጣና በግሪኩም ይሁን በምኑም አውጣና አንድ ቁጥርን አመላካች ሳይሆን meaning ከቁጥር ባለፈ meaning አለው የሚለውን አውጣ ነው። አሁን እኔ የዓላማ ምናምን አንድነት የሚል አይደለም።
ያሳየው እኮ አንተም እኮ ይኸውልህ በሐሳብ ይኸውልህ ዜድዬ በሐሳብ ነው እየተግባባን ያለ ነው። ቅድም አሁን አንተ ለ essence ነው የሚያመለክተው ስትል ማስረጃህን ማቅረብ ነበረብህ። ዘዳግም 6:4 ላይ ያለውን ሄስ የሚለውን ለ essence ነው ስንል ሁለታችንም ተስማማን። ግን መጽሐፉ ላይ ሄስ የሚለው ቃል ለእንትን ነው ብሎ አይነግርህም። እንደዛ ያ ምንድነው linguistical approach ይባላል። ከዛስ grammatical approach ይባላል። ከዛስ textual approach፣ ከዛስ contextual approach ይባላል። Hermeneutics የምታጠና ከሆነ ማለት ነው። አሁን አንተ ማድረግ ያለብህ ምንድነው? ዮሐንስ ወንጌል 10:30 ላይ እኔና አብ አንድ ነን ሲል አንድ የሚልበትን የተጠቀመበትን neutral gender ለ essence Bible የተጠቀመበትን ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ ማምጣት አለብህ። ተራው ያንተ ነው። አሁን ይኸው መድረኩ ክፍት ነው። አምጣ። አንድ ጥቅስ፣ አንድ ጥቅስ ነው የፈለኩት። ለ essence የተጠቀመበትን ይሄን የምትለዋን ለ essence የተጠቀመበት አንድ ጥቅስ አምጣ። ዮሐንስ ወንጌል 10:30 ላይ ባለው መሰረት ይኸው አንተ ተራ ያንተ ነው።
ማለት one አንድ መሆኑን የሚያሳይ ማለት ነው ስጠይቀኝ።
አይደለም፣ እንደዛ አይደለም። አይ ሳይገባ ነው ወደ መልስ የምቸኩለው ማለት ነው።
No እየጠየኩ ነው።
ልድገምልህ።
Clear እየጠየኩ ነው።
ዮሐንስ አዎ እንደዛ ነው። ነገርን አዳምጦ እህልን አላምጦ ይላል ያገሬ ሰው። ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ባለው ጥቅስ መሰረት እኔና አብ አንድ ነን ሲል አንድ ለሚለው የገባው ቃል ሄን ነው፣ neutral gender ነው። ያ neutral gender በ Bible ውስጥ ለ essence አገልግሎት ላይ የዋለበት ጥቅስ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ አንድ ናምና አምጣ። አንድ ነው የጠየቅኩ።
Okay፣ እኔ ደግሞ የምመልስልህ መልስ ለዚህ ያው ለዚህ ይሄን የሚለው እንደ የቁጥር አመላካች ስለሆነ በአረፍተ ነገሮች ሲገባ የተለያየ ትርጉም ሊኖረው ይችላል። በደንብ ስሙኝ። የቁጥር አመላካች ስለሆነ እዚህ ቦታ ላይ የገባው አንድ ነን ብሎ ኢየሱስ ክርስቶስ ከአብ ጋራ ራሱን አንድ ያደረገበትን መንገድ መግለጡ የዓላማ ወይም ደግሞ ዓላማን ብቻ ነው የሚያሳየው የሚለውን ትርጉም በምንም መልኩ ሊያሳየን አይችልም። ለምን ከተባለ ቁጥር 33 ላይ ተደራሾቹ መጽሐፍ ቅዱሱ የተጻፈላቸው ማለት መጽሐፍ ቅዱሱ የተጻፈበት መንገድ ወይም ደግሞ ተደራሾቹን ቁጥር 33 ላይ ያሉት ሰዎች የመለሱት ለእኔ ሲሆን ለምንድን ነው የሚያልቀው እንደዚህ?
ደቂቃ አልቋል ዜድዬ።
አንተ ማለት አይደል ያወራው?
2 ደቂቃ ነው ተነጋገር። ኧረ አላወራሁም።
አንተ ማለት ነው ያወራው።
እያቋረጥከኝ እኮ ነው። እኔ አሁን ጥያቄ የጠየቅኩ እንጂ መልስ እኮ አልመለስኩም።
አይደለማ ሐሳቤን እኔም እስኪጨርስ
እሺ በቃ እሺ፣ ደቂቃ ያዝለት። የሚታይ ደቂቃ የሚይዝ ያስፈልገናል።
No, አይ ሐሳቤን መጠበቅ አለብህ።
ለምን ተማመን ብዬ ነበረ።
ሐሳቤን ልጨርስ።
No አይደለም፣ በደቂቃ ነው ስናወራ የነበረው። ደቂቃ ይሰጥ ነው እኮ ያልኩህ ዜድዬ።
በቃ እኮ ጨርሻለሁ። እኔ 30 ሰከንድም አልቆይም እዚህ ጋር።
እሺ።
ባታቋርጠኝ ጥሩ ነበረ። አድማጮቹ ወይም ደግሞ ተደራሾቹ ቃሉ እየተነገራቸው የነበሩት ሰዎች የመለሱበት መልስ ይህንን አመላካች ነው። ይህንን አመላካች ሰዎቹ የተረዱት ራስን ከአምላክ ጋራ ብሎ አምላክ ታደርጋለህ ወይ ብለው ነው የተረዱት። Meaning ሰዎቹ የወሰዱት አንድ የሚለውን በ nature በአምላክነት ነው። ስለዚህ ለዛም ነው የምንወግርህ አንድ አምላክ ነኝ ስላልክ ነው ብሎ ማለታቸው። ይሄ ምን አመላካች ነው? ይሄን የሚለው እዚህ ጋር ጥቅም ላይ የዋለበት መንገድ በ neutral ቢሆንም ግን ዓላማው ግን የእግዚአብሔር የኢየሱስ ክርስቶስን በመለኮታዊነት የሚያሳይ ስለነበረ ሰዎቹ የተረዱት በዛ መልኩ ነው። Thank you፣ አመሰግናለሁ።
አዎ፣ ግን ጥያቄውን አልመለስከውም።
መለስኩልህ።
Normal ማለት ነው። ምክንያቱም ቆይ አንዴ አዳምጠህ የጉንጬን ጨርስ። አዳመጥን፣ 3 ደቂቃ ነው ያዳመጥን። ወሬ almost ወደ 4 ደቂቃ ልትን ያወራው ዝም ብለን ያዳመጥን። ምንድነው ጥያቄው የነበረው? ያ ጀማ አይታችኋል። ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን ሲል አንድ ለሚለው ቃል ሄን የሚለው neutral gender የተጠቀመበት ቃል ለ essence ን ያሳያል ብሎ አለ። ሄን የሚለው ቃል ለ essence የሚያሳይበት ያለ ማስረጃ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ አንድ ጥቅስ አምጣ ነው የተባለው። አላመጣም። እሱ የተጠቀመው ምንድነው? Textual approach ነው። Contextual approach ነው የተጠቀመው። ጥያቄ እሱ አይደለም። Context ኡ ላይ ስለምን ያወራል የሚለውን ከፈለክ መሄድ እንችላለን። እሱ አይደለም ጥያቄ። እኔ ምን አመጣውልህ?
እኔና አብ አንድ ነን የሚል ነገር ካለ copulative verb ኡ ወይም ደግሞ አያያዥ ግሱ ብዜትን ካመለከተ አንድ የሚለው ከመጣ የሚያሳየው ምንን ነው የሚያሳየው አልኩኝ። Essence ን ሳይሆን የሚያሳየው ዓላማን ነው የሚያሳየው አልኩ። ናምና ሲባል አንደኛ ቆሮንቶስ ምዕራፍ 3 ቁጥር 8 ላይ አመጣው። ጳውሎስ የሚተክል ጳውሎስና የሚያጠጣ አጵሎስ አንድ ናቸው ነው ሳይሆን ናቸው። ልክ ኢየሱስ ነን እንዳለው በ first person፣ ጳውሎስ ደግሞ በ third person ምንድን ነው ያደረገው? ናቸው ብሎ የተጠቀመው። አንድ እኔ ጠየቅኩ ጥያቄ ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ባለው ጥቅስ መሰረት እኔና አብ አንድ ነን የሚልበት አንድ ለሚለው ቃል፣ ሄን ለሚለው ቃል neutral gender ለ essence አገልግሎት ላይ ያዋለበት ጥቅስ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ አምጣ ነው ያልኩ። አሁንም እሱን ነው የምጠይቅህ። ይኸው ህዝብ እየሰማ ነው፣ ይታዘብህ።
አይ፣ ለምሳሌ ዮሐንስ ወንጌል ማን ነው የአንደኛ ቆሮንቶስ ምዕራፍ 6 ላይ ጳውሎስ ስለ ባልና ሚስት ለምሳሌ ያስረዳው ላይ ታስታውስ እንደሆነ the two shall
ስንት ላይ? አውጣው፣ አውጣው፣ አውጣው። አንደኛ ቆሮንቶስ ምዕራፍ 6 ላይ እንደዛ የሚል ነገር አለ። አውጣው።
አይ፣ 6:16፣ no, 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 essence ን ለማመልከት የሚያሳይ መሆኑን ለማሳየት ነው። Essence ለምሳሌ
Essence ን ለማሳየት ሄን የሚል ቃል የገባበት አለ፣ ማምጣት ትችላለህ? እስቲ
No, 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 እያልኩ ያለሁት ይኸውልህ ይሄ one የሚለው፣ okay, ሄን የሚለው ወይም ደግሞ one የሚለው አንድን አንድ ቁጥር አመላካች ነው። ገብቶሃል? ያ ማለት
Essence ን ለማሳየት የገባበት ጥቅስ ነው የጠየቅኩ።
Okay, 6:16።
ዮሐንስ ወንጌል 10:30 ላይ ልብ አድርጉ ያጀማ፣ አሁንም እንዳይቀይር ያልኩት ዮሐንስ ወንጌል 10:30 ላይ ሄን የሚለው ቃል የገባው ለምንድን ነው ብሏል?
6:16።
ለ essence ነው፣ ለባህሪ ነው ብሎ ነው ያስቀመጠው። Essence ስንል በአማርኛ ለባህሪ ነው ብሏል። እኔ የጠየቅኩ ጥያቄ ሄን የሚለው ቃል ለባህሪ የገባበት ጥቅስ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ ካለ አውጣው ብያለሁ። ምንድን ነው ያልከው?
ይሄኛው ከተናጋሪው፣ ይኸውልህ፣ ተናጋሪው ስለሆነ ነው ይሄኛው።
ጥቅሱን ስጠኝ። ጥቅሱን
ተናጋሪው ስለሆነ ነው። አንድ የሚለው ግን አመላካችነቱ ይኸውልህ፣ okay፣ አሁን የማሳየህ ይኸውልህ፣
ጥቅሱን ስጠኝ፣ ችግር የለውም። ሄን የሚለው ቃል፣ ሄን የሚለውን essence ን ለማሳየት የመጣበት
No, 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 አሁን ሄን የሚለው አይደለም እያልኩ one የሚለው እያልኩ ነው።
ጥቅሱ ሄን ነው እኛ እያወራን ያለነው።
One የሚለው ይኸውልህ፣ one
ሄን ነው። አትፈር፣ አትፈር።
ከተናጋሪው አንጻር ስለተነገረ ነው።
ሄን neutral gender ነው፣ neutral gender ነው የፈለኩት።
እኮ
ስለዚህ አፍራል ማለት ነው።
No.
ተነፍቷል ማለት ነው።
Essence ይኸውልህ one one
No, no, አይ ሄን የሚለውን ቃል Neutral gender Neutral gender Neutral gender ያልከውን መጀመሪያ የተናገርከውን ነው።
እንዳገባቡ One የሚለው ይኸውልህ one
አመን ቀየርከው ቀየርከው። ያጀማ ተመልከቱት። ፕሮቴስታንቶች እያዳመጣችሁ ነው ያላችሁት፣ ኦርቶዶክስም እያዳመጣችሁ ነው ያላችሁት። ልብ አድርጉ እንግዲህ አሁን ሽምጠት አድርጎ እሺ፣ ሄን የሚለው ቃል neutral gender የሚባለው የጠየኩህን ጥያቄ neutral gender አለ፣ ጥቅስ አለ?
ፖለቲካውን
አንድ ጥቅስ አምጣ።
እኮ ሐሳቤን ሐሳብ አስጨርሰ ሐሳብ አስጨርስ።
አለ ወይስ የለም? አለ ወይስ የለም? እየጠበቅኩ ነው ያለሁት። አስጨርሳለሁ፣ ግን ጥቅስ ስጠኝ። ጥቅስ ስጠኝ። ጥቅስ ካለ ስጠኝ። ዜዶ እየጠበቅኩ ነው ያለሁት።
እኮ unity of essence ን ይኸውልህ፣ unity of
ስጠኝ። ሄን የሚለው ቃል የገባበት የገባበት ጥቅስ ካለ
Unity of ላሳየህ ነው።
Okay፣ እሺ፣ ሄን የሚል የገባ ቃል okay።
ቆሮንቶስ ምዕራፍ 6 ቁጥር 16 ላይ ለምታወጣ ለምሳሌ ይሄ
ምዕራፍ 6 ቁጥር ስንት?
አንድ ተብሎ ተጠቅሶ ይኸውልህ፣ አንድ ተብሎ ተጠቅሶ essence ን አሳየው ነው።
ሚያ essence ን አይደለም የሚያሳየው፣ እሱም አሳያለሁ። አንደኛ ቆሮንቶስ ምዕራፍ 6 ስንት ቁጥር ስንት? Essence ን አይደለም የሚያሳየው፣ ምን እንደሚያሳይ እነግርሃለሁ።
6:16።
6:16 ጥሩ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር ስንት?
16።
እሺ፣ የባልና ሚስቶች
ያ እስቲ
የባልና ሚስቶች፣ አዎ፣ ሚያ ነው የሚጠቀመው። ሚያ essence ን አይደለም የሚያሳየው፣ እነግርሃለሁ ምን እንደሚያሳየው የሚለው።
ምን እንደሚያሳየው?
ሚያ እኮ ቆይ እነግርሃለሁ ቁጥር ሚያ ነው የሚለው።
አውጣው በግሪክ፣ አውጣው በግሪክ።
Okay፣ አንዴ አንዴ እንትን
አውጣው በግሪክ።
እሺ፣ ቆይ አንዴ እንትን ተረጋጋ። ቆይ stuck ስላደረገብኝ ነው።